ማዳሜ እየበላሽ። ውጭ ሀገር ግን ከመዳም ጋር ቁጭ ብለሽ አትበይማ። የሰራተኞቹ ምናምን ማዳሜ እየበላሽ። ውጭ ሀገር ግን ከመዳም ጋር ቁጭ ብለሽ አትበይማ። የሰራተኞቹ ምናምን
እንደ ቤቱ ይወሰናል።
Okay።
ክፉ አታስቀርም።
እ?
Okay፣ መዳም የአረብ ሀገር መዳም ነው። እኔ ደግሞ እሷ መስሎኝ እኮ እየበላ ነው እያለ።
አይ እንትና
ግን የኢትዮጵያ መዳም ቤትና ቤቶች ይብሳሉ። አንዳንድ ቦታ ሳይ ክፉ ናቸው።
ክፉ ናቸው። ብቻ ልዩነት ግን አለው። የውጭው መዳምና የኢትዮጵያ መዳም የትኛው ይሻላል?
አንዳንዴ ሚዲያ ላይ ያየኸው ነገር የኢትዮጵያው ነው የሚብሰው። እንግዲህ ባየው ነው፣ ሚዲያ ላይ ባየሁት ነው የምናገረው፣ በአይኔ አላየሁም። ግን አንዳንዴ ኢትዮጵያ ውስጥ ሆነ ለኢትዮጵያ ሰው እንደዚህ ግፍ ሲፈጸምበት በሀገርክ ላይ በጣም ነው የሚያስጠላው።
በጣም።
ሰው ሀገር ከሆነ ሰው ሀገር ነው እንዲሆነች ይባላል።
ግን የሚዲያው ደግሞ የውጭ አይብስም? ይህ ሽንት ቤት ዘጉባቸው ሲባል፣ የሆነ ነገር እንደዚህ ያደረጓቸው ሲባል ሚዲያ
ነው የውጭ ስለሆነ
እንትን
ነው የሚገነው እንጂ እንደዛም ደግሞ እናት የሆኑ አሉ።
እዛ
እዛ እናት የሆኑ ከም እውነቴን ነው፣ ስለኖርኩበት አይደለም። እንደዛም ደግሞ ክፉ አለ። አንተ ስራህን እንጂ ማንነትን የሚጠላ የበት ሰራተኛ ደግሞ ልክ የበታች
እንዲሁም መሬት ላይ በቃ
መሬት በቃ ከእግር ታች ነው አፈጣጠሩ። ፈጣሪ እንዳልፈጠረው ብትሞቺም እኩል አፈር እንደማትገቢ አድርጎ የሚያስብ አለ። ገብቶሻል አይደለ? ግን የእነሱ ባለማወቅ ወይም ደግሞ ያው እኛ ሄደንባቸው ነው። እዚህ ሀገርስ ግን አብረህ እየኖርክ ነገሮቹን አብረህ እያየህ
እያወቅሽው
እኔ አሁን አምጥቼም ወይም እንትን ብሎኝ አይደለም፣ ባየሁትም ሄጄ በቃ የከሌ ሰራተኛ እኮ ምናምን ስል እኛ ሰራተኛ አይደለን የሆነ የሚሰማኝ ስሜት አለ። ገብቶሻል አይደለ? የከሌ ሰራተኛማ እንደዚህ ኧረ ሰርቃ ሄደች እኮ ልብስ ምናምን ሰርቃ ሄዳ ስትያዘች ምናምን ሰውዬ ሰማና ግርም ምናምን ይለኝና
እዚህም አሉ፣ እዚህም አሉ። አሁን ከልክ ሰራተኛዋ እንደ ልጅ እንደሚቆጥሩ የሚያስተምሩ አሉ። እንደዚህ
ጎረምሳው እየበላክ
እቤት ሰራተኛነት አምጥተዋት የማታ ትምህርት የሚያስገቡም አሉ ምናምን፣ በቃ ልክ እንደ ቤት ልጅ ምናምን አለ።
አለ።
በየቦታው ይለያያል። እና እንደዚህ ደግሞ ቁጭ ብሎ የሚያበላ እናት ያብዛልናል።
እንላለን ሁልጊዜ። ይብዛ ይብዛ ይብዛ፣ የተራበ የሚያበላ ይብዛልን በሀገራችን ላይ። የተራቡ ሞልተዋል። ይሄ አይደለም ተራቡ ህይወታቻችን
እንግዲህ የዛሬ ግብዣችን ነው። ቆይ እሺ።
ፍሉስ ምንድን ነው የምልኩት? እኔ ምን አልከኝ? ሀምኒ
ሀሚኒ አለው።
ምግብ አክሊ
አክል ይባላል። እንግዲህ የዛሬ ግብዣችን ሀኒዬ ይህንን ይመስላል የጋበዘችን።
የገኒ ወይስ ማነው ጋባዡ? መሲ ነው።
ኧረ እኔ አልጋብዝም፣ እኔ አልጋብዝም።
ገኒ ጋበዘች ልትሉ ነው?
ሀኒ እየሰማሽ እሮጣለሁ።
ገኒ ስሟን አትቀይር።
ገኒ ናት ስሟ።
ገኒ ሀኒ ማን ነው ያለው?
ታድርገው። እንግዲህ ሰላም ጤና ይስጥልኝ ውድ የገኒ ቤተሰቦች እንደምን አላችሁ? ደህና ናችሁ ወይ? እኛ አለን፣ እግዚአብሔር የተመሰገነ ይሁን። ዛሬ ገንዬ የለችም፣ እሷ አየር ላይ ነች። ከኛ ጋር በአካል ያለው ሰው
Transfer አድርጋለን ነው።
ምግቡን ነው እንግዲህ እየበላን እየጠጣን ነው። ይህንን ይመስላል።
ክበሪልን ነው እንደ እሷ መች እሷ ናት የጋበዘች፣ ማን የጋበዘች?
ያለነው ደግሞ መስዬ ናት። ግብዣው ግን ከመሲ ነው።
ከእህቷ ነው ያገናኘች።
እንድትመልሽላት ገኒ ነገርኩሽ።
እኔ ገኒን አላቃትም። በእርግጥ ገኒ ማነች?
ገኒ
እየበላሽ አትሉኝም እናንተ?
እየበላሽ እየበላሽ። ገንዬ ገንዬ በጣም ይቅርታ ስልክ ስላላነሳው እንትን አላየሁትም ነበር። በዚሁ አጋጣሚ ይቅርታ እያልኩሽ
Low energy ነበር፣ አሁን full energy።
እንግዲህ ያለንበት ቦታ ቡታጀራ ማነው የሚባለው? አሸቴ ነው።
ማቴዎስ ቡታጅራ ውስጥ አይደለሽ?
ማርያምን አላውቀውም። ቶታል ራሱ ስትለኝ የቱ ጋር ነው ቶታል ነው ያልኳት። ቶታል ነው ያልሽኝ? አላውቀውም። የቡታጅራ ልጅ ሆኜ ያው የሀገሬንም ቦታ አላውቀውም።
ይመስላል ያለንበት ቦታ።
ስንት ዓመት አረሳሁት።
ማቴዎስ ሆቴል። ባለፈው ምናልባት ለሙ ፌስቡክ ላይ live ገብታ ነበር ሲመረቅ፣ እዛ ነው ያለ ነው ማለት ነው። ደስ ይላል። አየሩ እርግት ያለ ቦታ፣ ጸጥ ያለ ቦታ ነው። በጣም ነው ደስ የሚለው። አንተ ምግብ ሰው ሳይጨርስ ይነሱታል። ሀራም።
ሀገር ደስ ይላል። ይዘሽ መገኘት ነው።
እንዲሰሙሽ እ?
ይዘሽ መገኘት ነው።
አገር ከሰው ሰውስ እንዴት ነው ምናምን እንዴት አየሽ?
አዎ፣ ከሌለሽ
ያው ከሌለሽማ የለሽም እኮ ነው፣ ግልጽ ነው። ግን የሰውስ ፍቅር እንደ ድሮ ምናምን አለ?
ፍቅር አለ፣ ባለበት አለ። እንዳያያዝሽ ነው ፍቅር። ገብቶሻል? ፊትም የሌለው ያው ኖሮትም ሳይኖረውም የለውም። ገብቶሻል? ግን ምንድነው የኑሮ ለውጡ የኑሮ ውድነቱ ሰውን የነፍስ ያሮጠዋል። አይገናኝም። አሁን ሰው ሁሉ busy ነው በቃ።
Okay። አይ ደስ ይላል። እኛ በእውነቱ ቀንተናል። ያው እስክናየው ነው። ስናየው እምነትም ከሌለ የለም ነው። ይዞ መግባት ጥሩ ነው።
በተለይ
በዚህ ሁሉም የሄደው ሰው አሪፍ ነው የሚል የለም። ማለት ደስ ይላል ማየቱ እኮ ደስ ይላቸዋል። ግን አገር ቁጭ አያደርግም። የሆነ በቃ በቂ የሆነ ብር ምናምን መኖር አለበት።
በተለይ እኔ አሁን ስደት ላላችሁ እንደዚህ አረብ ሀገር ሆናችሁ ለምትሰሩ እህቶች ትልቅ ምክር አለኝ። እዚህ ስንመጣ ሁልጊዜ ዓለምን ስለሰራን ብቻ ጉልበታችን አንደኛ የምናደክመው ጉልበት፣ ጊዜ፣ እድሜ። ማንም ተወለደ ያድጋል፣ መድረስ ያለበት ቦታ ይደርሳል። ግን ሰርቶ ብትሰጡት የሰው ልጅ ብትሰጡት ብትሰጡት እናትም አባትም ቤተሰብ እህትም አይጠግብም። ሰርቶ ማግኘትን ይልመድ፣ ሰርቶ መለወጥን ይልመድ። ሰጥታችሁ አታስተምሩት፣ አታበላሹት። ያ ገንዘብ ይመጣልኛል በዚህ አደርጋለሁ ሲል ከስራ አጉል ነው የሚሆነው። ሰርቶ እንዲለወጥ ቤተሰብ ቢሆን የምትችሉትን አቅም ግን 50% የራሳችሁን ያዙ። የራሳችሁን ግማሽ በላይ ራሳችሁ ለራሳችሁ ያዙ። በእውነት ነው የምላችሁ፣ በእጃችሁ ከሌለ ስትሄዱ ባዶ ናችሁ። ካለሽ ነው በቃ ከተንቀሳቀሽ ተስፋ የሚሉት ነገር አለ አይደል? ይሄ ነገር አለኝ ይሄን ብጨርስ በዚህ እሆናለሁ ካልሽ ወስነሽ ከገባሽ ትኖሪያለሽ። ሀገር ላይ ከትንሽ ተነስተሽ ይሰራል፣ በጣም ይኖራል።
ስለዚህ ይዟችሁ ግቡ። ለቤተሰብ ብቻ አይደለም።
ይዛችሁ ግቡ። እንዴ ቤተሰብ እርዱ። እውነቴን ነው። እናት አባት መርዳት ያለበት ጊዜያችሁ ሰጥታችሁ ያው አመትም ይሁን 2 አመት መርዳት ያለባችሁ ርዱ። ወስናችሁ ውሳኔያችሁ የራሱ ነው። ከዛ በኋላ ግን ራስህን አድን ነው።